ጀምሮ እነሆ ተቀይሮ ያንን ሰዎች ለማሰር፣ ክርስቲያኖች ለመሳደድ የነበረ እቅዱ እነሆ አጋንንትን መሳደድ፣ መናፍቃንን መሳደድ ስራው አደረገ። ሐዋርያ፣ ምርጥ ሐዋርያ ሆኖ እግዚአብሔርን አገለገለ። በሮማ ላይ ደግሞ እነሆ ከብዙ ዘመናት ከወንጌል ትምህርቱ በኋላ ሩጫዬን ጨርሻለሁ፣ አክሊል ተዘጋጅቶልኛል አለ። ስለዚህ መስዋዕትነት፣ ሰማዕትነት አንገቱን ተቆርጦ አንገቱን ተሰይፎ ሞተ ይላል። ስለ ቃሉ እግዚአብሔር አምላካችን የተመሰገነ ይሁን። ጴጥሮስም እንደዚህ ቁልቁል ሞተ። ወደ ላይ አድርገው ሊሰቅሉ ሲሉ የለም፣ እንደ አምላኬን ወደ ላይ አልሰቀልም፣ ወደ ታች ስቀሉኝ አለ። ይህ ሁሉ መከራ የደረሰባቸው አባቶቻችን የእግዚአብሔር ቃል ስለተናገሩ ነው። አሁን በቤተ ክርስቲያናችን ማንም ቅዱስ ሰው፣ ማንም ቅዱሳን አባቶቻችን ቅዱስ ቅዱስ ተብለው አላለፉም። በመጽሐፍ ቅዱስ በአባ ተብለው ተከብረው አይደለም። ስቃይ፣ መከራ፣ ትችት እየደረሰባቸው፣ እኛ ክርስቲያኖች ደግሞ መከራ፣ ትችት ሊደርሰን ግድ ነው። ስለዚህ አሜን ብለን እየተቀበለን ከእግዚአብሔር ጋር ሆነን ንስሐ ሕይወት ገብተን ሁላችንን በእግዚአብሔር ቀኝ ቆመን መንግሥት እንድንወርስ የሱ ቅዱስ ፈቃድ ይሁንልን። ወስብሐት ለእግዚአብሔር። እግዚአብሔር አምላክ ይባርካችሁ። እንደምን አደራችሁ? እንደምን አደራችሁ? እንደምን መጣችሁ? እንኳን ደስ አላችሁ። እንኳን ደስ አላችሁ። አሜን። እንኳን አብሮ ደስ አለን። በእውነት በዚህ ቤታችን ተከፍቶ ደስ ይላል። ከእግዚአብሔር ጋር ተደፍተን ጸልየን መሄዱ ጥሩ ነው ወገኖቼ። ክርስቲያን ሞት አይፈራም። ሞት አትፍሩ። ሞት ምንም ታምር፣ ሞት ዛሬ ሞት ነው፣ ነገ ሞት ነው። ትክክል ነው። ልጆች ያላችሁ ልጆቹን አድገው አንድ ቁም ነገር ሳናደርስ የሚል ነገሮች አለ። ግን ያው ሞት አይቀርም፣ ስም አይቀበርም ይላል አባቶቻችን። ስለዚህ ሞት እርግጥ ነው መጠንቀቁ መልካም ነው ከእግዚአብሔር በታች። ግን ሞት ምንም አያስፈራንም። ሁል ጊዜ ግን በንስሐ ሕይወት ከተዘጋጀን ብንሞትም ሕያዋን ነን፣ ብንኖርም ሕያዋን ነን፣ ምንም አይደለም። ግን ንስሐ መግባት አለብን። ንስሐ ገብተን የእግዚአብሔር ልጆች ሆነን ትክክለኛ ክርስቲያኖች ሆነን ስንጓዝ ሞትም ቢሆን ምንም አንፍራ። እንዲያው ካልፈራን ሞትም አትመጣም። ስለዚህ ብንሞትም ሕያዋን ነን፣ ብንኖርም ሕያዋን ነን። ሞት አይቀርም ዝሮ ዝሮ። እና እናርጃለን እንጂ እድሜያችን ረጅም ይሆናል እንጂ ዝሮ ዝሮ ሞታችን አይቀርም። ግን anyway ግን መፍራቱ አስፈላጊ አይደለም። መጠንቀቁ መልካም ነው፣ መፍራቱ ግን አስፈላጊ አይደለም። ጌታችን ኢየሱስ ክርስቶስ ሲናገር ፍርህዋ ለኃጢአት ኢትፍርህዋ ለሞት ነው። በቃ ይህ ነው አምላካችን ያስተማረን። ይቅር ጌታ ያስተማረን ቃል አይደለም። አንድ ንጉሥ እንኳ ተነስ ወደ ጦርነት ካለ ሰው ተነስቶ ወደ ጦርነት ይሄዳል ሊሞት። እግዚአብሔር ግን ያዘዘን ነገር ምንድን ነው? ኢትፍርህዋ ለሞት ፍርህዋ ለኃጢአት ነው። ኃጢአትን ፍሩት፣ ሞት ግን አትፍሩት። ወደ ገሃነመ እሳት ውረድ ብሎ የሚፈርድ እግዚአብሔር ፍሩት ነው እንጂ በስለት የሚገድሉት፣ በመሳሪያ የሚገድሉት፣ እሳትን የሚቀቅሉ፣ በቆርቆሮ የሚያድሩት፣ ሀገራችን የሚደረግ ያለው እኮ በጣም አስቸጋሪ ነው። በቆርቆሮ፣ በቢላ፣ በድንጋይ፣ በዱላ ነው ተቀጥቅጦ ሰው የሚሞታ ያለ። ምንም አይደለም፣ የሰማዕትነት ነው። ልክ እንደነ ሐዋርያው ቅዱስ ጳውሎስ፣ እንደነ ሐዋርያው ቅዱስ ጴጥሮስ ሰማዕትነት ነው የሚያገኙት። በሰው መሞት ወገኖቼ፣ anyway ግን እግረ መንገዳችን ላይ በእስር ቤት መሞትና በሰው እጅ መሞት ሰማዕትነት ነው። ሰማዕትነት እንደ ሰማዕትነት ነው የሚቆጠረው። በእስር ቤት ታስሮ የሞተ ሰውና በሰው እጅ ያለፈች እስትንፋስ ሰማዕት ሰማዕት ማለት ነው ያ ሰው። ስለዚህ የሚሞቱ ያሉ ሰዎች እድለኞች ናቸው። ምንም በዚህ ሀገር ቢኖር ረሃብ ነው፣ ቸነፈር ነው፣ ስደት ነው፣ ፖለቲካ ነው፣ ሌላ ችግር ነው። እነሱ ግን አለፉ፣ ሰማዕትነት አገኙ። አክሊላቸውን ቁጭ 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 አድርገው ከሰማዕታት ታራ ይሰለፋሉ። በተለይ በክርስትና ሕይወት በእውነት እና ስለዚህ እኛ ክርስቲያኖች ሁሉ ጊዜ ሰው ሞተብን ብለን አናዝንም። ምክንያቱም ተመስገን ነው። እኛም ነገ ይሄ ዕጣ ለእኔም መልካም ነው ብለን በተስፋ መጠበቅ ነው። ስለዚህ ክርስቲያን ሁሉ ጊዜ እንደዚህ ነው፣ እንደዚህ ነው። በቃ ይሄ መሬት የኛ አይደለችም። ይቺ መሬት የኛ አይደለችም። ወደዳችሁ ጠላችሁ፣ ይቺ መሬት የኛ አይደለችም። ይቺ የክራይ ቤት ናት። ይሄ መከራ ቤት ናት። ይህ የምንፈተንባት የፈተና ቤት ናት። የፈተና መሬት ነው ያለ ነው። ስለዚህ እኛ የምንኖረው በሰማያት ነው። ሀገራችን በሰማያት ለመኖር፣ ከቅዱሳን ጋር ለመኖር እንዴ ይህንን አንድ ቃል ነገር አጨርሳለሁ። ይህንን ነዌና አልዓዛር ነው። ይሄ በጣም አንብቡት። የሉቃስ ወንጌል ላይ ያለው ምዕራፍ 1 ላይ። ምክንያቱም ነው የሚለው እነዛ ሁለት ሰዎች በምድር ላይ የነበሩ ናቸው። ይሄ ትክክለኛና ትክክል የእግዚአብሔር ቃል ነው። ስለዚህ ያ ነዌ የተባለው ሀብታም ባለጸጋ፣ መሬት የገዛ፣ በቀጭን ልብስ የሚለብስ የነበረ፣ ወርቅ የሚል ጫማ ወርቅ የሚያደርግ የነበረ፣ ዓለም የሆነለት በሙሉ ሰውን የሚገዛ የነበረ፣ ረግጦ ሰዎችን የገዛ፣ መሬትን ረግጦ አቅልጦ የገዛ ሰው ነው። በጣም የሆነለት ባለጸጋ። ያ ደግሞ አልዓዛር ድሃ ነው፣ ምስኪን ነው፣ ክርስቲያን ነው። በጾም በጸሎት የተወሰነ ሰው ነው። እንዲያውም ብሎ ወደ ባለጸጋው ሂዶ የሚበላው አጥቶ እስቲ እንዲያው ርፍራፊ እንኳ ካገኘው ብሎ ተርቦ እዛ በሩ ላይ ተጥሎ የሚለምን የነበረ ሰው ነው። ከውሾች ጋር የተጣለውን እየተመናጠለ የሚበላ የነበረ ሰው ነው። ሁለቱ ሞቱ ይላል። ያንን አልዓዛር ሞተ፣ ወደነ አብርሃም፣ ይስሐቅ፣ ያዕቆብ አጠገብ ተቀመጠ። ነዌ ደግሞ ሞተ፣ ወደ እሳት ገሃነመ እሳት ገባ። ተመልከት፣ ይህ ትክክለኛ መጽሐፍ ቅዱስ። ስለዚህ ያንን በእሳት ላይ ያለ እየተቃጠለ ያለ እንደዚያ ሻቅቦ ሲመለከት አብርሃምን አየው። በአብርሃም እቅፍ ደግሞ ከሱ ቤት የነበረ ያ ምስኪኑ አልዓዛርም አየው። አብርሃም አብርሃም አባት ሆይ አለው። አቤት። እባክህ ተቃጥያለሁና ያንን አልዓዛርን በጣቱ ጎረቤት እንዲያተረክሰኝ በውሃ ላክልኝ አለው። ስለዚህ እሱ ምን አለው? አይ አንተ በምድር ላይ በልተሃል፣ ጠጥተሃል፣ ረክተሃል፣ እንደፈለግህ ሆነሃል። ስለዚህ አልዓዛር ደግሞ በመሬት ላይ ምስኪን የእግዚአብሔር ሰው ነበረ፣ ንስሐ የገባ ነው። ስለዚህ በዚህ ተቀመጥ፣ አንተ በእሳት እድልህ እዛ ነው አለው። እባክህ አድነኝ፣ እባክህ ውሃ እንዲያጠጣኝ ላክልኝ አለው። አይ እኛ ወደ እናንተ አንመጣም፣ አንተ ደግሞ ወደ እኛ አትመጣም አለ። እንግዲህ ያ ሰው ያለው ትልቁ ነገር ቢሆን ለእኔና ለእናንተ አስተማሪ የሆነ ነገር ተናግረዋል። ያ ነው የተባለው ክፉ ሰውዬ ማለት ነው። ለራሱ ክፋት በእሳት ነው ያለው፣ ግን ለእኛ ግን ትልቅ ትምህርት ነው ያስተማረው። ምንድን ነው ያለው? አምስት ወንድሞቼ በመሬት አሉ አለ። የእኔን ክፋት ይዘው ወደ እኔ እንዳይመጡ ከእናንተ አንዱ ተነስቶ ያስተምራቸው። ይህ ትልቅ ነገር ነው። ስለዚህ በዛ ነቢያት አሉ የሚያስተምሩ፣ ሰባኪያን ወንጌል አሉ፣ ነቢያት አሉ፣ ካህናት አሉ የሚያስተምሩ። ለእነሱ ካልሰማቸው ከሙታን አንድ ተነስቶ ቢያስተምራቸው ራሱ አይሰማም ብሎ ነው አባታችን አብርሃም መልስ የሰጠው። ስለዚህ በዚህ መሰረት ትልቅ ትምህርት እንማራለን ማለት ነው። ይህ መሬት እንግዲህ ወገኖቼ የምንፈተንባት የፈተና መሬት ናት። በፈተና ቦታ የፈተና መሬት ናትና ፈተና ድል የምናደርግበት እግዚአብሔር አምላካችን ጥበብ ያድለን። ወስብሐት ለእግዚአብሔር። እግዚአብሔር አምላክ ይባርካቸው። ጸሎተ ንስሐ። ብድግ በሉና ስገዱ። ጸሎተ ንስሐ። አቤቱ ዓለምን ያዘ ጌታችን እግዚአብሔር አብ ነፍሳችንና የነፍሳችን የቁስል ነፍሳችን የምታድን አንተ ነህ። በአንድ ልጅ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ አፍ ተናግረሃልና ለአባታችን ለጴጥሮስ እንደዚህ ብለህ የተናገርከው አንተ ድንጋይ ነህ። በዚህች ላይ ክብርት ቤተ ክርስቲያን እሰራለሁ፣ የሲኦል ልጆች ሊያጠፏትና ሊያናውጧትም አይችሉም። ለአንተ የሰማያት መንግሥተ ሰማያት እሰጥሃለሁ። በምድር ያሰርከው በሰማይ የታሰረ ይሆን ዘንድ፣ በምድር የፈታኸው በሰማይ የተፈታ ይሆን። ወንዶችም ሴቶችም ባሮችም ሁሉ በየስማቸው የተፈቱ ነፃ የወጡ ይሁኑ። በመንፈስ ቅዱስ ቃል ኃጥእ በደለኛ በሚሆን በእኔ ባሪያህ ቃል በማወቅ ወይም ባለማወቅ ቢሰሩ አቤቱ እሊህን ባሮች አባቶቼ፣ ወንድሞቼ፣ እህቶቼ አጽንተህ ጠብቃቸው። ዳግመኛ ኃጥእ በደለኛ የሚሆን እኔንም ወዳጅነት አይተህ ፍታኝ። ልዩ ሦስት በሚሆኑ በአብና በወልድ በመንፈስ ቅዱስ ቃል የተፈቱ ነፃ የወጡ ይሁኑ። ኃጥእ በደለኛ በሚሆን በእኔ ባሪያህ ቃል መሐሪ ይቅር ባይ ሰውን የምትወድ አምላካችን እግዚአብሔር ሆይ መዓትን የራቀ ምሕረትን የበዛ የዘላለም ልደትን የሚሆን ብርሃን ግለጽላቸው። አቤቱ ኃጢአታቸው ሁሉ ይቅር በላቸው። ቸር ሰው የምትወድ አንተ ነህና ይቅር ባይ አምላካችን እግዚአብሔር ሆይ መዓትን የራቀ ምሕረትን የበዛ እውነተኛ የምትሆን እኔንም ኃጢአቴንም አስተስርይልኝ። ወንዶችም ሴቶችም ባሮችም ሁሉ ከበደል ከመርገም ሁሉ አድናቸው። በቃላችንም ቢሆን በስራችንም ቢሆን በሐሳባችንም ቢሆን አቤቱ አንተ ብንበድል ተውልን፣ አስተስርይልን፣ አቅልልን፣ ይቅር በለን። አምላካችን እግዚአብሔር ሆይ አንተ ቸር ሰው ወዳጅ ነህና አቤቱ የተፈታን ነፃ ያወጣን አድርገን። ወገኖች ሁሉ ፍታቸው፣ ኃጥእ ባሪያህን እኔንም ፍታኝ። አቤቱ ክቡር የሚሆን የጳጳሳት አለቃ አባ መርቆሬዎስ፣ አባ ማትያስ ማሰብ፣ ብፁዕ የሚሆን ሊቃነ ጳጳሳት ማስባቸው። አቤቱ ሀገራችንም ኢትዮጵያ፣ ኤርትራ፣ ብሪታንያ፣ ዓለማትን ሁሉ የሚጣላቸው ርኩስ መንፈስ እግዚአብሔር አምላካችን አስወግድላቸው። የጳጳሳት አለቃ ጳጳሳትና ኤጲስቆጶሳት፣ ቀሳውስት፣ ዲያቆናት፣ መዘምራን፣ ደናግል፣ መነኮሳት፣ ባልቴት፣ አባት፣ እናት የሞቱባቸው ወንዶች፣ ሴቶች፣ ሽማግሌዎች፣ ልጆች ክብርት በምትሆን በዚች ቤተ ክርስቲያን ያሉትና የቆሙት የክርስቲያን ወገኖች ሁሉ ክርስቶስን በማመን አጽናቸው። አቤቱ በቀናች ሃይማኖት ሆነው የሞቱትና ያረፉት አባቶቻችን፣ ወንድሞቻችን፣ እህቶቻችን ሁሉ አስባቸው። ነፍሳቸው በአብርሃም በይስሐቅ በያዕቆብ አጠገብ አኑር። እኛንም ከኃጢአት ሁሉ ከመርገም ሁሉ ከክህደትም ሁሉ በሐሰት ከመማልም ሁሉ ከመገዘትም ሁሉ አድነን። በክህደትና በርኩሰት ከዓለማውያን ከአረማውያን ጋር አንድ ከመሆን አድነን። አቤቱ በንስሐ ውስጥ ወዳሉ ወገኖች ተመልከታቸው። አምላካችን እግዚአብሔር ሆይ በንስሐ ውስጥ ወዳሉ ወገኖች ተመልከት። እንደ ይቅርታህም ብዛት ይቅር በላቸው፣ እንደ ቸርነት ብዛት በደላቸው አጥፋላቸው። ከክፉ ነገር ሁሉ ጠብቃቸው፣ ሰውራቸው። የቀደመ ኃጢአትም ይቅር ብለህ ነፍሳቸው አድን። ከቅድስት ቤተ ክርስቲያንም አንድ አድርጋቸው። ተቀዳሚና ተከታይ በሌለው በአንድ ልጅህ በጌታ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባል። ከእርሱ ጋርም ከመንፈስ ቅዱስ ጋርም ዛሬም ዘወትርም ለዘላለሙ አሜን። በሕይወታቸው ዘመን ሁሉ በቀናች ሃይማኖት በጌትነት በክብር ጠብቃቸው። ከሕሊና ሁሉ ከልቡና ሁሉ ከፍ ባለች ሰላም ፍቅር አኑርላቸው። አምላክን የወለደች የሁላችን እመቤታችን ከቅድስት ንጽሕት ማርያም ስለኛ በምታደርገው ልመናና አማላጅነት በብርሃናውያን በሚሆኑ በአራቱ ታላቆች በሚካኤልና በገብርኤል በሱራፌልና በሱሪያል ሥጋ በሌላቸው በአራቱ እንስሳ በ24 ካህናተ ሰማይ በረከት ባርካቸው። ቅዱሳን በሚሆኑ ስማቸው አጠራር ከፍ ባለ በአበው አለቆችም በአብርሃምና በይስሐቅ በያዕቆብ አጠገብ በመጥምቀ ዮሐንስ ከቅዱሳን ሰማዕታት በ14 እልፍ ከ4000 ሕፃናት ቅዱሳን በሚሆኑ ሊቃውንት በአባቶቻችን በሐዋርያትና ሰማዕት ወንጌላዊ በሚሆን በቅዱስ ማርቆስ በ70ው ክሌቱ አርድእት በ500 ባልንጀሮች ሃይማኖታቸው በቀና በ318 ሊቃውንት በሦስቱ ደቂቅ በአናንያ በአዛርያ በሚሳኤል ቅዱሳን በሚሆኑ በሰባቱ ደቂቅ የዲያቆናት አለቃ ሰማዕት መጀመሪያ በሚሆን በቅዱስ እስጢፋኖስ፣ በቅዱስ ዮሐንስ፣ በቅዱስ ጊዮርጊስ ምስራቃዊ ሰው በሚሆን በቅዱስ ቴዎድሮስ፣ በቅዱስ በናሌዎስ በረከት ባርካቸው። በቅዱስ መርቆሬዎስ በረከት ባርካቸው። በቅዱስ ማማስ በረከት ባርካቸው። በቅዱስ አቡሊ በረከት ባርካቸው። በቅዱስ ብላታዎስ በረከት ባርካቸው። በቅዱስ ዝርምና በረከት ባርካቸው። በቅዱስ አብድር በረከት ባርካቸው። በቅዱስ ገላውዴዎስ በረከት ባርካቸው። በቅዱስ አዝዝ በረከት ባርካቸው። በቅዱስ ዘቄጦር በረከት ባርካቸው። በቅዱስ ሚናስ በረከት ባርካቸው። በቅዱስ ጨርቆስ በእናቱ በኢየሉጣ በሰማዕታት ሁሉ በረከት ባርካቸው። የወልድ ዋሕድ ሰማዕት ኃያል ተጋድልና ድንግል በሚሆን በአባና ጌታ ደገኛ አባት በሚሆን በጻድቁ በአባ እንጦንስ በረከት ባርካቸው። በአባታችን በአባ ጳውሊ በረከት ባርካቸው። በቅዱሳን አባቶቻችን በሦስቱ በመቃርስና በአባቶቻችን በአባ ዮሐንስ ሐጺር በረከት ባርካቸው። በጻድቁ በአባታችን በአባ ገብረ መንፈስ ቅዱስ በረከት ባርካቸው። በአባታችን በአባ ተክለ ሃይማኖት በረከት ባርካቸው። በአባታችን በአባ አረጋዊ በረከት ባርካቸው። በአባታችን በአባ ሰላማ በረከት ባርካቸው። በአባታችን በአባ ገሪማ በረከት ባርካቸው። በአባታችን በአባ ኪሮስ በረከት ባርካቸው። በአባታችን በአባ ሙሉዳ በረከት ባርካቸው። በአባታችን በአባ ቶማስ በረከት ባርካቸው። በአባታችን በአባ ቡላ በረከት ባርካቸው። በአባታችን በአባ መልከ ጼዴቅ በረከት ባርካቸው። በአባታችን በአባ ብሸይ በረከት ባርካቸው። በአባታችን በአባ አማን በረከት ባርካቸው። በአባታችን በአባ ዮሐንስ ከማ በረከት ባርካቸው። በአባታችን በአባ ጴንጤሌዎን በረከት ባርካቸው። በአባታችን በአባ ዘይዳ በረከት ባርካቸው። በአባታችን በአባ ብስንዳ በረከት ባርካቸው። በአባታችን በአባ ለትጹን በረከት ባርካቸው። በአባታችን በአባ ጳኩሚስ በረከት ባርካቸው። በአባታችን በአባ ቡሪዝን በረከት ባርካቸው። በአባታችን በአባ በርሱማ በረከት ባርካቸው። በአባቶቻችን ቅዱሳን ሮማውያን መክሲሞስና ደማቴዎስ ጽኑ ቅዱስ በሚሆን በአባ ሙሴ በረከት ባርካቸው። በ49 ሰማዕታት በረከት ባርካቸው። መስቀል በለበሱ ደጋጎች በሚሆኑ በጻድቃን ሁሉ በረከት ባርካቸው። በሰማዕታት ሁሉ በረከት ባርካቸው። በቅዱሳን ሁሉ በረከት ባርካቸው። ሁሉም በረከት ባርካቸው። በዚች ቀንም በዚች ያላችሁ ሕዝበ ክርስቲያን በየቤታችሁ ያላችሁ በጸሎታችሁ አስቡን ያላችሁም አባቶች፣ ወንድሞች፣ እህቶችም ሁሉ በረከት ባርካቸው። በረከታቸውና ረድኤታቸው ጸጋ ይቅርታቸው ልመና ዘወትር ከሁላችን ጋር ይሁን ለዘላለሙ አሜን። አቤቱ የቅዱሳን አባቶቻችን በረከት ረድኤት ያሳድርብን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛ የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋ